መስማት የተሳናቸው እግዚአብሔር ቃል መስማት የሚችሉበትን በእርሶና ባልደረባው አማካኝነት በመስራት ችሏል። እንዴት ነበረ ሂደቱ? ጉባኤ ለመስራት ሲያጋጥማችሁ የነበረው ውጣ ውረድ፣ እንቅፋት ምን ያህል ነው? እንዴት አለፏቸው? እውቅና ሰጪ አካላትስ አምነው ፈቅዱ መስማት የተሳናቸው መማር ይችላሉ ብሎ አምነዋል? መለስ ብለው ታሪኩን ቢያጫውቱን።
በኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት እና ደንብ መሰረት የቤተክርስቲያኗን ስርዓት ጠብቆ ጉባኤው መስማት የተሳናቸው መንፈሳዊ ጉባኤ ተብሎ እንዲመሰረት ያደረግነው እንቅስቃሴ በቀላሉ የሚታይ አይደለም። ዛሬ ላይ ቁጭ ብለን ስናወራው ቀላል መስሎ ይታያል፣ ግን ብዙ ድካም ነበረው፣ ብዙ ችግሮች ነበሩ። ቤተክርስቲያኗ ብዙ አካል ጉዳተኞችን አስተምራ ሊቅ አድርጋለች። ብዙ በተለይ አይነ ስውራንና የሰው አካል እንቅስቃሴ ያለባቸው ሰዎች በብዛት አስተምራለች። ጥንት ጀምሮ ቤተክርስቲያን አለች ከተባለ ጊዜ ጀምሮ ማለት ነው። ለ3000 ዓመታት ብዙ ሊቃውንት ፈጥራለች። ግን መስማት የተሳናቸው ግን ይሄ እድል አልፏቸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስማት እድሉ አልፏቸዋል። ምክንያቱም በቃ መስማት የተሳነው የቤተክርስቲያን ትምህርት መማር የሚችል አይመስላቸውም። ወይም ደግሞ በቃ በአጠቃላይ መስማት የተሳናቸው በቤተክርስቲያን ውስጥ ተሳትፎ ማድረግ የሚችሉም አይመስላቸውም፣ አያውቁም ነበር፣ ግንዛቤውም አልነበራቸውም። እና በ1987 ዓመተ ምህረት ነው የጀመርነው እኛ ጉባኤው። የጉባኤ ለመመስረት ከባድ ነበር። እኔ በዛ ጊዜ የሰባተኛ ክፍል ተማሪ ነበርኩ። ሰባተኛ ክፍል ተማሪ ሁኜ ቦሌ አልፋ ነበር የምማረው። ከዛ መጥቼ ጠቅላይ ቤተ ክህነት ሄጄ ጉዳይ ማስፈጸም ነበረብኝ። እዛ ቦሌ አልፋ ሰባተኛ ክፍል ተማሪ ሁኜ ስማር እስከ 7 ሰዓት ተኩል እንቆያለን። እዚያ ክፍል ውስጥ ስማር እቆያለሁ። 7 ሰዓት ተኩል ወጥቼ ለምሳ እንኳን ወደ ቤት ሳልገባ ቀጥታ ቤተ ክህነት መጥቼ ነበር እየተመላለስኩ ማስፈጽመውና በዛ ላይ ደግሞ አንደኛ አስተርጓሚ አልነበረም። ሁለተኛ ደግሞ መስማት የተሳናቸው ለቤተክርስቲያኑ አዲስ ስለሆኑ ብዥታ ፈጥሮ ነበር በጣም። እንዴት መስማት የተሳናቸው ቤተክርስቲያን ገብተው ምን ይሰራሉ፣ በምን ሰምተው እንዴት ይማራሉ የሚል ጥያቄዎች ነበሩና ብዙ አመላልሰውኛል። ብዙ 7 ወር ብቻዬን ተመላልሻለሁ። ጓደኞች ከኋላ ሆነው ያበረታቱኛል። እኔ ደግሞ በቃ 7 ወር መመላለስ ነበር። ሌሎች ሃይማኖቶች መስማት የተሳናቸው ጉባኤ ከፍተው እግዚአብሔር ቃል ያስተምራሉ። የኛ ቤተክርስቲያን ብቻ ነው የሌላት፣ ሌሎችም አርአያ እዩ እያልኩ ነበር የምገፋውና ፈቃድ ሊሰጡኝ አልቻሉም ነበር። ብዙ ተመላልሻለሁ በጣም። አስተርጓሚ ማጣት ብቻም አይደለም መግባባቱ፣ እንደገና ደግሞ ከፍተኛ ባለስልጣናት ጋር መቅረብ አለመቻል፣ ፈቃድም አለማግኘት፣ ዘበኛ ጨምሮ ማለት ነው። ከዛ ለጊዜው እኛ የምናደርግ አማራጭ ስናጣ ሜዳ ላይ ቁጭ መማር ጀምረን ነበር። ሜዳ ላይ ቁጭ ስንማር አንደኛ ፀሐዩ፣ ሁለተኛ ዘበኞች ተነሱ እያሉ ያባርሩ ነበር። ብዙ መከራ ነበር፣ በጣም ስቃይ ነበርና ከብዙ ውጣ ውረድ መመላለስ በኋላ እግዚአብሔር ፈቅዶ ማህበረ ቅዱሳን አባላት የሆኑ አንዳንድ ሰዎች ባደረጉት ድጋፍ ደብዳቤ አግኝቻለሁ። ጠቅላይ ቤተ ክህነት ሰንበት ቤቶች መምሪያ ውስጥ ደብዳቤ ተጽፎልኝ 6 ኪሎ የሚገኘው መንበረ ልዑል ቅዱስ ማርቆስ ቤተክርስቲያን በ1987 መጋቢት 3 ቀን ሀ ብለን ጀምረናል። እና በእግዚአብሔር ፈቃድ ማለት ነው። አንድ ዓመት ከ4 ወር እዛ ከቆየም በኋላ ቦታ ስለጠበበና ለመማር ማስተማር ምቹ ሁኔታ ባለመኖሩ አሁን ያለንበት ምስካየ ኅዙናን መድኃኔዓለም ገዳም ውስጥ ተምሮ ማስተማር ትምህርት ቤት ገብተናል። አሁን እዚያ ውስጥ ገባን። በአጠቃላይ 29 ዓመት እየተቆጠረ ነው ማለት ነው። እና እዛ ገባን በኋላም የሚሰሙትን ማስተማር፣ ግንዛቤ መፍጠር፣ መስማት የተሳናቸው ለምን እንደመጡ እግዚአብሔር ቃል ጠምቷቸው እውነት መንፈሳዊ ዓላማ ይዘው ወይስ ሌላ ጉዳይ የሚለውም ጥርጣሬ ነበረ በዛ ጊዜ። እና የሚሰማውን ማህበረሰብ ማንቃት ያስፈልጋል። እነሱን ለማንቃት ብዙ ጊዜ ፈጅቶብናል። እና እዛ ገብተን እስከመማር ድረስ ችግሮች ነበሩ። ተቀባይነትም አልነበረም። እስካሁን ድረስ ችግሩ እንዳለ ነው ማለት ይቻላል። ምክንያቱም ጠቅላይ ቤተ ክህነቱ ራሱ አሁንም እንኳን እውቅና አልሰጠንም። አሁን እየተማማርን ያለነው በአንድ ቤተክርስቲያን ውስጥ ብቻ ነው ማለት ነው። ቤተክርስቲያኑ በሚያደርግልን በጎ ፈቃድ ብቻ ነው እርስ በርስ እየተማማርን ያለነው። ጠቅላይ ቤተ ክህነቱ ግን በሀገር አቀፍ ደረጃ አላሰፋውም። በሀገሪቱ ብዙ መስማት የተሳናቸው አሉ። 5 ሚሊዮን በላይ መስማት የተሳናቸው እንዳሉ ብዙ ስታቲስቲክሶች እየተናገሩ ነው። ይህ ሆኖ ያለ ግን እዚሁ አዲስ አበባ ብቻ አንድ ቤተክርስቲያን ተወስነን እንድንቀር የተደረገበት ምክንያት ጠቅላይ ቤተ ክህነቱ እውቅና ሰጥቶ በሀገረ ስብከቶች ደረጃ መመሪያ ባለመተላለፉ ምክንያት መስማት የተሳናቸው ተገድበው ቀርተዋል ማለት ነው። በዚህ ሁኔታ አለን ማለት ነው።
አሁን ላይ በሀገሪቱ ምን ያህል የመስማት የተሳናቸው ጉባኤያት ይገኛሉ? እነዚህ ጉባኤያት ቤተ ክህነት ተገቢውን እውቅና ሰጥቶ ድጋፍ እያደረገ ነው ወይስ ክርስቲያኑ ብቻ ነው ክትትል ድጋፍ የሚያደርግላቸው?
በኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት እና ደንብ መሰረት የቤተክርስቲያኗን ስርዓት ጠብቆ ጉባኤው መስማት የተሳናቸው መንፈሳዊ ጉባኤ ተብሎ እንዲመሰረት ያደረግነው እንቅስቃሴ በቀላሉ የሚታይ አይደለም። ዛሬ ላይ ቁጭ ብለን ስናወራው ቀላል መስሎ ይታያል፣ ግን ብዙ ድካም ነበረው፣ ብዙ ችግሮች ነበሩ። ቤተክርስቲያኗ ብዙ አካል ጉዳተኞችን አስተምራ ሊቅ አድርጋለች። ብዙ በተለይ አይነ ስውራንና የሰው አካል እንቅስቃሴ ያለባቸው ሰዎች በብዛት አስተምራለች። ጥንት ጀምሮ ቤተክርስቲያን አለች ከተባለ ጊዜ ጀምሮ ማለት ነው። ለ3000 ዓመታት ብዙ ሊቃውንት ፈጥራለች። ግን መስማት የተሳናቸው ግን ይሄ እድል አልፏቸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስማት እድሉ አልፏቸዋል። ምክንያቱም በቃ መስማት የተሳነው የቤተክርስቲያን ትምህርት መማር የሚችል አይመስላቸውም። ወይም ደግሞ በቃ በአጠቃላይ መስማት የተሳናቸው በቤተክርስቲያን ውስጥ ተሳትፎ ማድረግ የሚችሉም አይመስላቸውም። አያውቁም ነበር፣ ግንዛቤውም አልነበራቸውም። እና በ1987 ዓመተ ምህረት ነው የጀመርነው እኛ ጉባኤው። የጉባኤ ለመመስረት ከባድ ነበር። እኔ በዛ ጊዜ የሰባተኛ ክፍል ተማሪ ነበርኩ። ሰባተኛ ክፍል ተማሪ ሁኜ ቦሌ አልፋ ነበር የምማረው። ከዛ መጥቼ ጠቅላይ ቤተ ክህነት ሄጄ ጉዳይ ማስፈጸም ነበረብኝ። እዛ ቦሌ አልፋ ሰባተኛ ክፍል ተማሪ ሁኜ ስማር እስከ 7 ሰዓት ተኩል እንቆያለን። እዚያ ክፍል ውስጥ ስማር እቆያለሁ። 7 ሰዓት ተኩል ወጥቼ ለምሳ እንኳን ወደ ቤት ሳልገባ ቀጥታ ቤተ ክህነት መጥቼ ነበር እየተመላለስኩ ማስፈጽመውና በዛ ላይ ደግሞ አንደኛ አስተርጓሚ አልነበረም። ሁለተኛ ደግሞ መስማት የተሳናቸው ለቤተክርስቲያኑ አዲስ ስለሆኑ ብዥታ ፈጥሮ ነበር በጣም። እንዴት መስማት የተሳናቸው ቤተክርስቲያን ገብተው ምን ይሰራሉ፣ በምን ሰምተው እንዴት ይማራሉ የሚል ጥያቄዎች ነበሩና ብዙ አመላልሰውኛል። ብዙ 7 ወር ብቻዬን ተመላልሻለሁ። ጓደኞች ከኋላ ሆኖ ያበረታቱኛል። እኔ ደግሞ በቃ 7 ወር መመላለስ ነበር። ሌሎች ሃይማኖቶች መስማት የተሳናቸው ጉባኤ ከፍተው እግዚአብሔር ቃል ያስተምራሉ፣ የኛ ቤተክርስቲያን ብቻ ነው የሌላት፣ ሌሎችም አርአያ እዩ እያልኩ ነበር የምገፋውና ፈቃድ ሊሰጡኝ አልቻሉም ነበር። ብዙ ተመላልሻለሁ በጣም። አስተርጓሚ ማጣት ብቻም አይደለም መግባባቱ፣ እንደገና ደግሞ ከፍተኛ ባለስልጣናት ጋር መቅረብ አለመቻል፣ ፈቃድም አለማግኘት፣ ዘበኛ ጨምሮ ማለት ነው። ከዛ ለጊዜው እኛ የምናደርገው አማራጭ ስናጣ ሜዳ ላይ ቁጭ መማር ጀምረን ነበር። ሜዳ ላይ ቁጭ ስንማር አንደኛ ፀሐዩ፣ ሁለተኛ ዘበኞች ተነሱ እያሉ ያባርሩ ነበር። ብዙ መከራ ነበር፣ በጣም ስቃይ ነበርና ከብዙ ውጣ ውረድ መማመስ በኋላ እግዚአብሔር ፈቅዶ ማህበረ ቅዱሳን አባላት የሆኑ አንዳንድ ሰዎች ባደረጉት ድጋፍ ደብዳቤ አግኝቻለሁ። ጠቅላይ ቤተ ክህነት ሰንበት ቤቶች መምሪያ ውስጥ ደብዳቤ ተጽፎልኝ 6 ኪሎ የሚገኘው መንበረ ልዑል ቅዱስ ማርቆስ ቤተክርስቲያን በ1987 መጋቢት 3 ቀን ሀ ብለን ጀምረናል።
በሀገሪቱ መስማት የተሳናቸው ጉባኤ ከተመሰረተ ጊዜ አንስቶ እስካሁን ድረስ ባሉት ዓመታት ሂደቱ እንዴት ይመለከቱታል? አድጓል፣ ተለውጧል፣ እንደ ሌሎቹ ምዕመናን እኩል አገልግሎት እየሰጠ ይገኛል ብለው ያስባሉ ወይስ ወደ ኋላ የቀረ እድገቱ ተዳክሟል ብለው ያስባሉ? በየትኛው መንገድ ነው የሚመለከቱት?
ምስካየ ኅዙናን መድኃኔዓለም ገዳም ውስጥ ተምሮ ማስተማር ሰንበት ቤት ገብተናል። አሁን እዚያ ውስጥ ገባን። በአጠቃላይ 29 ዓመት እየተቆጠረ ነው ማለት ነው። እና እዛ ገባን በኋላም የሚሰሙትን ማስተማር፣ ግንዛቤ መፍጠር፣ መስማት የተሳናቸው ለምን እንደመጡ እግዚአብሔር ቃል ጠምቷቸው እውነት መንፈሳዊ ዓላማ ይዘው ወይስ ሌላ ጉዳይ የሚለውም ጥርጣሬ ነበረ በዛ ጊዜ። እና የሚሰማውን ማህበረሰብ ማንቃት ያስፈልጋል። እነሱን ለማንቃት ብዙ ጊዜ ፈጅቶብናል። እና እዛ ገብተን እስከመማር ድረስ ችግሮች ነበሩ። ተቀባይነትም አልነበረም። እስካሁን ድረስ ችግሩ እንዳለ ነው ማለት ይቻላል። ምክንያቱም ጠቅላይ ቤተ ክህነቱ ራሱ አሁንም እንኳን እውቅና አልሰጠንም። አሁን እየተማማርን ያለነው በአንድ ቤተክርስቲያን ውስጥ ብቻ ነው ማለት ነው። ቤተክርስቲያኑ በሚያደርግልን በጎ ፈቃድ ብቻ ነው እርስ በርስ እየተማማርን ያለነው። ጠቅላይ ቤተ ክህነቱ ግን በሀገር አቀፍ ደረጃ አላሰፋውም። በሀገሪቱ ብዙ መስማት የተሳናቸው አሉ። 5 ሚሊዮን በላይ መስማት የተሳናቸው እንዳሉ ብዙ ስታቲስቲክሶች እየተናገሩ ነው። ይህ ሆኖ ያለ ግን እዚሁ አዲስ አበባ ብቻ አንድ ቤተክርስቲያን ተወስነን እንድንቀር የተደረገበት ምክንያት ጠቅላይ ቤተ ክህነቱ እውቅና ሰጥቶ በሀገረ ስብከቶች ደረጃ መመሪያ ባለመተላለፉ ምክንያት መስማት የተሳናቸው ተገድበው ቀርተዋል ማለት ነው። አብያተ ክርስቲያናት ሁሉ መስማት የተሳናቸው ተደራሽ ተሳታፊ መሆን አለባቸው የሚል ጥያቄ አቅርበናል። አሁን ጥያቄው በፕሮፖዛል የተደገፈ ነው። ደብዳቤ ብቻ ሳይሆን ፕሮፖዛል አዘጋጅተን አተገባበር ዝርዝር አፈጻጸም ሁሉ ነድፈን አዘጋጅተን አቅርበናል። አሁን መልስ በመጠባበቅ ላይ ነው ያለነው። ያለው ሁኔታ ምናልባት ወደፊት ምናልባት ተስፋ ይኖረዋል ብዬ ተስፋ አድርጋለሁ። ምናልባት ከሆነ ማለት ነው። ግን አሁንም ነጋ ነጋ እየተመላለስኩ ነው ያለሁት። እግዚአብሔር ፈቃድ ምናልባት እሱ ከተፈጸመ በኢትዮጵያ እናስበዋለን ማለት ነው።
በኢትዮጵያ የመጀመሪያው መስማት የተሳነው ቄስ እርስዎ እንደሆኑ መስማት የተሳናቸው ማህበረሰብ በስፋት ይታወቃልና ያንን ቅስና ማዕረግ ለማግኘት እንዴት ነበረ? ምክንያቱም መስማት መሳን የሆነው እንዴት ቄስ ያገኛል የሚል ውዥንብር ይፈጥራልና ቤተ ክህነት አምኖ ወይስ መስፈርቱ ተሟልቶ ወይስ ደግሞ ቋሚ መስማት የተሳነው ስለሆነ ይሁን በሚል እሳቤ ነው የተፈቀደው? ምክንያቱም የመጀመሪያ ጊዜ ነው። ሌሎቹ ሀገራትም ይሁን በዚህ ሀገራችን እንዲህ አይነት ነገር አልተለመደምና እንዴት ነበር ያንን ማዕረግ ለማግኘት ያጋጠመው የነበረው ሂደት፣ ውጣ ውረድ፣ እንቅፋት?
ዋናው የቅስና ማዕረጉ እንዲቀበል በዋናነት አጋዥ የሆነኝ የኋላ ዳራው ነው፣ ማለት ቀድሞ የነበረኝ ትምህርት ነው። በምሰማበት ጊዜ የቤተክርስቲያኑን ትምህርት ረጅም ዓመታት ስማር ቆይቻለሁ። እሱ ዋናው ድጋፍ ሳይሰጠኝ አልቀረም። ዋናው እሱ ነው። ከዛ በመቀጠል ደግሞ በምሰማበት ጊዜ ጀምሮ ጓደኞቼ የነበሩ ካህናት አሉ። በተለይ ሁለቱ ካህናት በስራ አሁንም በስራ በተለያዩ ጓደኝነት በግል ቅርርብ ስለነበረን ጳጳሳቱ ጋር በማቀራረብ ክህነቱን እንዲቀበል በማግባባት አስፈላጊ ደግሞ ለአንድ ካህን የሚጠበቁ ለምሳሌ ኪዳን የሚባል ትምህርት አለ እና እነዚህ የመሳሰሉ ትምህርቶችን እኔም ተዘጋጅቼ እንዲቀርብ ፈተናውን እንዲወስድ በማድረግና ጳጳሳቱን በማሳመን መስማት የተሳናቸው ሕዝቦች በአሁኑ ሰዓት ወደ ቤተክርስቲያን እየቀረቡ መሆናቸውን በማስረዳትና እነዚህ ሕዝቦች የንስሐ አባት ያስፈልጋቸዋል፣ ቋንቋቸውን የሚችልና ምስጢራቸውን የሚቀበላቸው አባት ይፈልጋሉ። መንፈሳዊ አባት ምስጢር ተቀባይ ነው። መንፈሳዊ አባት ምስጢሩን ተቀብሎ ልጆቹን ማጽናናት፣ ወደ እግዚአብሔር መንግስት መሳብ፣ ማስተማር፣ ማበረታታትና ማጽናናት ያስፈልገዋል መንፈሳዊ አባት። ይህን የሚያደርግ ደግሞ ቋንቋ የሚችል ብቃት ያለው አባት የለም። ስለዚህ ሁለት መስማት የተሳናቸው ትንሽ የቤተክርስቲያን ትምህርት የተማሩ ተገኝተዋል። እነዚህ ሰዎች በግድ መስማታቸው ማገልገል መቻል አለባቸው። በቀጣይም እነሱን ምሳሌ በማድረግ ሌሎችን እንጨምራለን። ለአሁኑ ግን በአስተርጓሚ የሚጠቀሙት፣ አስተርጓሚ ማለት ደግሞ ሶስተኛ ሰው ማለት ነው። በሶስተኛ ሰው ንስሐ መግባት ከባድ ነው በጣም። ስለዚህ ሶስተኛ ሰው ጨምሮ ምስጢር ማውጣት ይከብዳል። ስለዚህ በካህኑና ንስሐ በሚገባው ሰው መካከል የሚፈጸም ሁለቱ ሰዎች ብቻ የሚፈጸም ይሄ ምስጢር ከፍተኛ ምስጢር ሌላ ሰው መጨመር አደጋ ስላለው መስማት የተሳናቸው ይሄን በመፍራት ንስሐ የማይገቡት ይበዙ ነበር እና ይህን ሁሉ አሳማኝ ሀሳብ በማቅረብ ጳጳሳቱም ይሄን ነገር በመረዳትና መስማት የተሳናቸው ምልክት ቋንቋ አላቸው፣ በራሳቸው ቋንቋ መማር ማስተማር ንስሐ መግባት የሚችሉ መሆኑን ግንዛቤው ከወሰዱ በኋላና ከተስማሙበት በኋላ ክህነቱ ሊሰጠን ችሏል ማለት ነው። መስማት የተሳነው ካህን በኢትዮጵያ ለመጀመሪያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪኳ የመጀመሪያው ነው ማለት ነው። መስማት የተሳነው ካህን እስከ ዛሬ ድረስ ረጅም ዓመት የኢትዮጵያ ቤተክርስቲያን በታሪኳ አይቶ የማታውቀው ነገር ሲፈጠር ብዙ ሰዎች እየሰሙ መጥተዋል። ብዙ መስማት የተሳናቸው የሚሰማ ያገባ መስማት ነው አለ። እነዚህ ሁሉ ወደ እኔ መጥተዋል። በአሁኑ ሰዓት ከ300 በላይ ያሉ መስማት የተሳናቸው አዲስ አበባ ብቻ አይደለም፣ ክፍለ ሀገርም ለምሳሌ ደብረ ማርቆስ፣ ባህር ዳር፣ ናዝሬት ወይም አዳማ፣ አዋሳ ብዙ መስማት የተሳናቸው የንስሐ ልጆች ሆነዋል ማለት ነው። ምክንያቱም የምልክት ቋንቋቸውን ችሎ በቋንቋቸው በቀጥታ የሚያስተምራቸው የሚናዛቸው ንስሐ የሚሰጣቸው አባት ስለሚፈልጉ ወደ እኔ ጋር በብዛት መጥተዋል እና ንስሐ የሚገቡት ብቻ ነው አሁን የነገርኩህ። ግን እየመጡ አብረው እኔ ጋር የሚማሩ ብዙ አሉ። ግን በንስሐ አባትነት በቋሚነት በመዝገብ ላይ ያሉት ብቻ ተመዝግበው ያሉት ብቻ 300 በላይ ናቸው። በጣም ከባድ ነው። 300 ንስሐ ልጆች አንድ ካህን ይዞ ማስተናገድ ከባድ ነው። 300 ያልኩ የኔ ብቻ ማለት ነው። ቀሲስ አለምሰገድም ተመሳሳይ ሊይዙ ይችላሉ። የሁለታችን ሲደመር ምናልባት 600 ወይም 500 ሊሆን ይችላል ማለት ነው። አሁን የኔ ብቻ 300 በላይ ሲባል እነዚህን ማዳረስ ራሱ እየከበደኝ ነው አሁን። በተጨማሪ ደግሞ የራሴን ስራ ሰርቼ በትርፍ ሰዓት ነው የማገለግላቸው። ቤተ ክህነቱ ደሞዝ መድቦልኝ እንደሌሎቹ ቄሶች እንደሌሎቹ ካህናት እዛው የቤተክርስቲያን ቋሚ ሰራተኛ ሁኜ አይደለም፣ በበጎ ፈቃድ ነው የምሰራው። ራሴ የምሰራው ስራ አለኝ ማለት ለስጋዬ የሚሆን ለኑሮ የሚያስፈልግ ለቤተሰቤን የሚመራበት ደሞዝ ፍለጋ ሌላ ቦታ እሰራለሁ። ስራዬን ጨርሼ ስመጣ ደግሞ መንፈሳዊ አገልግሎት በነፃ እሰጣለሁ ማለት ነው። ያው ሁሉ ህዝብ ደግሞ በትርፍ ሰዓት የማገልግለው ማለት ነው። በትርፍ ሰዓት ሙሉ ጊዜ ሰጥቼ ማገልገል የማልችልበት እድል አለ። ይሄ ደግሞ ሁሉንም ማድረስ ይቻላል ማለት ከባድ ነው። ቤተክርስቲያኗ ይሄን እያሰበችበት አይደለም። በቀጣይ ምናልባት በእግዚአብሔር ፈቃድ በሀገር አቀፍ ደረጃ ሲሰፋ ሌሎች ካህናት እየጨመሩ ሲመጡ እኛም አሁን ዲያቆናት በማስተማር ላይ ነው ያለነው እና ዲያቆናት እያስተማርን ነው። ዲያቆን ለማፍራት እየሞከርን ነው። ያ ማለት ግን ዲያቆናቱ ራሳቸው በቤተክርስቲያኗ ውስጥ በቋሚነት ስራ አግኝተን መስማት የተሳነውን እንረዳለን የሚል ተስፋ ስለሌላቸው ትኩረት አይሰጡም። ወደ ዘመናዊ ትምህርት ወይም ወደ ዘመናዊ ስራ እድል ነው የሚያተኩሩት እና ይሄ ሁኔታ ገና ግንዛቤ የሚፈልግ ነገር ነው። በጣም አስቸጋሪ ነው። ስራው እየከበደ ነው ያለው። ግን በእግዚአብሔር ጋር ሆነን የነፍስ ትርፍ ስለሆነ ነፍስን የማዳን ስራ ስለሆነ ለእኛም ለራሳችን በረከት ነው በማለት በቃ ነፃ አገልግሎታችንን መስዋዕትነት እየከፈልን እንገኛለን ማለት ነው።
የትዳር ህይወቱ ምን ይመስላል? ባለቤቱ እንደ እርሶ መስማት የተሳናት ናት ወይስ የምትሰማ? መቼ ተጋባችሁ? ስንት ልጆች ወለዳችሁ? አሁን ላይ እንዴት ነው ትዳር? ምክንያቱም መስማት የተሳነውን አግብቶ ወልዷል ሲባል ሌሎቹ ያስተምራል ታሪኩ። እሱን ሰፋ አድርገው ቢያጫውቱን።
ትዳርን በሚመለከት በአሁኑ ሰዓት አግብቻለሁ። ባለቤት አለችኝ። ሁለት ልጆችም አሉኝ። የመጀመሪያ ልጄ አዲስ አበባ ዩኒቨርሲቲ ተማሪ ናት። ሁለተኛው ልጄ ደግሞ 10ኛ ክፍል ተማሪ ነው። ባለቤቴ ትሰማለች፣ መስማት የተሳናት አይደለችም። በመሰረቱ ቅድም እንደነገርኩ ቼሻየር CBR ፕሮግራም በምሰራበት ጊዜ የሚሰሙትና መስማት የተሳናቸውን አቀራርቤ በማቀራረብ ነበር የማስተምረው እና ግንዛቤ ትምህርት ሰጥ ነበር። በዚያ ግንዛቤ ትምህርት ከምሰጣቸው ውስጥ ሚስት ያገኙት እዚያ ውስጥ ነው። ምክንያቱም የግንዛቤ ትምህርቱ ጠቃሚ ነበር ማለት ነው። እና አካል ጉዳተኛው መስማት የተሳነው ባለመናቅ በዛ የትዳር ጓደኛ ሆናኛለች ማለት ነው። እና በግንዛቤ ትምህርት ውጤት የተገኘ ነው ማለት ነው። መስማት የተሳነው ማለት አለመቻል ማለት አይደለም። መስማት የተሳናቸው ሌሎች አካል ጉዳተኞች በቀሪ ህይወታቸው መስራት፣ መማር፣ ማህበራዊ ህይወት መምራት፣ ሀገር ማገልገል፣ ሀገር መምራት፣ በአጠቃላይ ማምለክ፣ የሚሰማው ማህበረሰብ የሚያደርገው ማንኛውንም ነገር የሚያደርጉ መሆኑን በተግባር በውጤትም በማሳየት ህዝቡን እናስተምር ነበር። እዚያ ውስጥ የግንዛቤ ትምህርት ካገኙ ህዝብ ውስጥ እኔ ባለቤት ተገኝታለች እና አሁን ከተጋባን 20 ዓመት አልፎናል። አሁን 21ኛ ዓመታችን ይጀምራል ማለት ነው። 20 ዓመት። እና በቤተ ክርስቲያን ውስጥ በአገልግሎቴ ላይም ይቺ ባለቤቴ አገልግሎቴ ላይ ከፍተኛ ምሰሶ ሆናኛለች። ባለቤቴ በምታደርግልኝ ትብብር ነው እቤቴ ውስጥ በኑሮ እንዳልጎዳ፣ ኑሮ እንዳልቸገር ባለቤቴ ትልቁን ስራ የሚሰራው እሷ ናት። የአንበሳው ድርሻ እሷ ላይ ነው ያለው እና ባለቤቴ በጣም ትረዳኛለች። ቤተክርስቲያን ጉዳይ ከሆነ ደግሞ በዚያ በኩል የሚገኘው ደሞዝ አይደለም፣ ደሞዝ የለውም፣ ነፃ አገልግሎት ነው። በዚያ በኩል ግን ታላቅ በረከት ይገኛል። ቤተክርስቲያን በነፃ ማገልገል ታላቅ በረከት ነው። በረከቱ ደግሞ ለቤተሰብ ይተርፋል ብላ ስለምታምን ታበረታታኛለች እና ጥሩ የሆነ እግዚአብሔር ፈቅዶ በፊት የነበረው ቅድም የነገርኩ ያ ሁሉ መከራ ጊዜ አልፎ አሁን ጥሩ የተቀደሰ ትዳርና የተቀደሰ ቤተሰብ አፍርቼ እግዚአብሔር እያመሰገንኩ እኖራለሁ። እግዚአብሔርን በነፃ የማገልግልበት አንዱ ምክንያት ይሄ ነው። መከራውን ሁሉ አሳልፎ ችግሩ ሁሉ አልፎ ጥሩ ትዳርም ሰጥቶኝ እግዚአብሔር ልጆችም ጥሩ የሆኑ ስነ ምግባር ያላቸው ሃይማኖተኞች በትምህርታቸው ውጤታማ የሆኑ ልጆችም እግዚአብሔር ስለሰጠኝ በዚህ ሁሉ የተጽናናው ውለታ ሆኖ እግዚአብሔርን ባልከፍለውም በቃ አለችኝ አቅሜ ያለች አሁን አቅሜ አለች የምላት ትንሿ አቅሜ እግዚአብሔር በነፃ ማገልገል ብቻ ነው። እዛ በላይ ምን አደርግለታለሁ?
ደስ የሚል ትዳር ህይወት አሳልፏል። የትዳር ህይወቱ ሌሎቹ መስማት የተሳናቸው ያስተምራል። ምክንያቱም መስማት የተሳናቸው ከመስማት የተሳነው ብቻ ይጋባሉ ብሎ የሚታሰበውን እሳቤ የሚቀየር ነገር ነው። ምሳም አግብቶ ወልዶ ይህን ዓመታት መቆየት በርታታ ትልቅ ነገር ነው። እና በስተመጨረሻ መስማት የተሳናቸው ማህበረሰቦች ለመንግስት አካላትና ለቤተ ክህነት ማስተላለፍ የሚፈልጉት መልእክት ካለ እድሉን እንሰጥዎታለን።
አንደኛው አሁን ያለው መንግስት መስማት የተሳናቸው ትኩረት በመስጠት ጥሩ ብዙ ቦታዎች ላይ መስማት የተሳናቸው የስራ እድል እያገኙ ይታያል። ጥሩ ጥሩ ጅማሮ ነው። ማለት ብዙ መስማት የተሳናቸው ኮተቤም ሌላም ከፍተኛ ተቋም ተመርቀው ሲወጡ ቶሎ ስራ የሚያገኙበት እድል እያየሁ ነው። ጥሩ ጅማሮ ነው። ግን ይሄ ማለት ግን በቂ ነው ማለት አይደለም፣ ብዙ ይቀራል። እና አሁን ያለው መንግስት ትኩረት መስጠት ያለበት፣ እኔ መስማት የተሳነኝ ነኝ። በህይወት ያለፈው መከራ አሁን በተናገርኩት መረዳት ይቻላል። እና ከዚህ ሁሉ ተነስቼ አሁን ጥሩ የትዳር የልጆችም ባለቤት ሁኜ እያየ ነው መንግስት። የበለጠ የመንግስት ድጋፍ ሲደረግ ደግሞ እዚህ አሁን ካለኝ ውጤት በላይ ማሳየት እችላለሁ ማለት ነው። ስለዚህ መስማት የተሳናቸው ህዝቦች አስፈላጊው ድጋፍ ከተደረገላቸው ወይም ደግሞ ሊሟላቸው የሚገባ የመብት ጉዳይ ተሟልቶ ካገኙ መስማት የተሳናቸው እዚህም በላይ መሄድ ይችላሉ፣ መስራት ይችላሉ። ስለዚህ መስማት የተሳናቸው ትኩረት መስጠት አሁን ካለው በላይ ማደግ አለበት ማለት ነው። አድጎ መታየት አለበት ማለት ነው። በተለይ ደግሞ መስማት የተሳናቸውን የሚጠቅም ትምህርት ቤት መዘጋቱ ጥሩ አልነበረም፣ ተሸፋፍኖ የቀረው። በወቅቱ የኢህአዴግ መንግስትም ለውጥ የሚደረግበት ጊዜ ስለነበር ነገሩ ተሸፋፍኖ ቀረ። እኔ መስማት የተሳነኝ በመሆኔ በአንድ በኩል መከራው ከብዶኝ ጉዳት ቢደርስብኝም ግን መስማት የተሳናቸው ህዝቦች በዓለማዊም በመንፈሳዊ መንገድ እንዲጠቅም አድርጎኛል። በአንድ በኩል ጉዳቱ መጥፎ ነው፣ ከባድ ነው፣ ጉዳት ነውና መስማት መሳኑ እወደዋለሁ ማለት አይደለም። ይህ ጉዳት ነውና ያማል። ግን በሌላ በኩል ደግሞ ካለኝ ውጤት አኳያ ሳየው በዚህ በኩል በዘመናዊ ትምህርት ቤት ከፍቼም ብዙ መስማት የተሳናቸውን ለቁም ነገር አድርሻለሁ። በዚህ በኩል ደግሞ መንፈሳዊ ጉባኤ በመክፈት መስማት የተሳናቸውን በነፍሳቸው እንዲጠቀሙ አድርጋለሁ። መስማት የተሳነኝ ባልሆን ይሄን ሁሉ አልሰራም ነበር። መስማት የተሳነኝ በመሆኔ ይሄን ሁሉ ሰርቻለሁ። ስለዚህ ለእነዚህ ጥሩ ፍሬዎች መንግስት በተለይም ትምህርት ሚኒስቴር ድጋፍ በመስጠት በስራዬ ላይ የሞራል ውድቀት እንዳይሰማኝ እና በማበረታታት ጅምሬ ቀጣይነት እንዲኖረው። እኔ ዓላማ የነበረው ሁለተኛ ደረጃ ማድረስ ነበር፣ ግን አምስተኛ ክፍል ላይ ነው የተቋረጠው። ሁለተኛ ደረጃ ማድረስ ነበር ትምህርት ቤቱ፣ KG ብቻ አይደለም፣ እስከ አምስተኛ ክፍል አሳድገው ነበር። እዛ ተቋረጠ እና አሁንም በዚያ ላይ ሚና ትምህርት ሚኒስቴር ሚናው አስፍቶ መጫወት ይችላል ብዬ አስባለሁ። ሌላው በኩል ደግሞ በመንፈሳዊ መንገድ ስናየው ጠቅላይ ቤተ ክህነት ለመስማት የተሳናቸው ክርስቲያኖች እውቅና መስጠት አለበት። 5 ሚሊዮን የሚደርሱ መስማት የተሳናቸው በኢትዮጵያ መኖራቸው እየታወቀ ከዚያ ውስጥ ደግሞ ቢያንስ 60%ቱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጆች መሆናቸው እያወቁ ችላ ብሎ እንደቀላል ነገር ማለፍ የቤተ ክህነቱ ስራ መሆን የለበትም። ቤተ ክህነቱ ብዙ ጊዜ እንጫወታለን እኛ ለግል ጉዳይ አይደለም እንመላለሳለሁ። ገንዘቤን ጊዜንም አባክኜ ነው የምመላለሰው። የቤተክርስቲያን ጉዳይ ነው። መስማት የተሳናቸው በቤተክርስቲያኒቱ ውስጥ እውቅና ማግኘት አለባቸው፣ ማካተት አለባቸው። መስማት የተሳናቸው ህዝቦች እንደሌላው ህዝብ መታሰብ አለባቸው እያልኩ ነው የምጮኸው። እኔ ቤተ ክህነቱ እስካሁን አልሰማኝም፣ ዝም ብሎ ያመላልሰኛል ረጅም ጊዜ። እና ቤተ ክህነቱ የመንፈሳዊ አባትነቱ ስራ መስራት አለበት። ለእኛ ለግለሰቦች የሚተው ጉዳይ አይደለም። ስለዚህ እኛ በማመልከቻ እየጻፍን ደጅ መንጻጣት አይጠበቅብንም። ምክንያቱም ቤተ ክህነቱ ራሱ ስራዬ ብሎ ሊሰራው የሚገባ የፕሮግራሙ አካል አድርጎ ሊሰራው የሚገባ ግዴታው ነው። ስለዚህ ቤተ ክህነቱ ብዙ አድክሞኛል፣ ብዙ ብዙ ለፍተናል። እዚህ በኋላ ግን ይሄ መደገም የለበትም። አንድ ቤተክርስቲያንም ተውሰን መቅረት የለብንም። እስካሁን ድረስ መስማት ጉባኤ አዲስ አበባ ውስጥ አምስት አብያተ ክርስቲያናት ከፍተናል። አዲስ አበባ ውስጥ ብቻ። በአጠቃላይ ክፍለ ሀገር ድሬዳዋ፣ መቀሌ፣ ባህር ዳር፣ አርባ ምንጭ፣ አዋሳ እና ሌሎች ናዝሬት፣ አዳማ፣ ደብረ ዘይት ይሄ ጨምሮ በአጠቃላይ በሀገሪቱ በኢትዮጵያ ውስጥ 13 ጉባኤያት አሉ። 13 መስማት ጉባኤያት አሉ። ግን ጠንካራ ሆኖ የሚታየው እዚህ መድኃኔዓለም ቤተክርስቲያን የሚታየው 6 ኪሎ ምስካየ ኅዙናን መድኃኔዓለም የሚታየው ብቻ ነው ጠንካራ ጉባኤው። ሌላው እኛ እየሄድን ነው የምናስተምረው። እኛ ሄድን እናስተምራለን፣ እዚያ በኋላ ተመልሶ ይከስማል እና በመውደቅ በመነሳት ላይ ነው ያለው። ይሄ ምክንያት ምንድነው? ቤተ ክህነቱ እውቅና ባለመስጠቱና አስፈላጊ የሰው ኃይል ባለመመደቡ ምክንያት ጉባኤዎቹ እየተፈተኑ ነው ያሉት። ስለዚህ ቤተ ክህነቱ ትኩረት መስጠት አለበት፣ መንፈሳዊ ስራዬ ብሎ ሊያተኩርበት ይገባል ብዬ አስባለሁ። እና ሁለት መልእክታቱ ማለት ትምህርት ሚኒስቴርና ቤተ ክህነቱ ያስተላለፉ ናቸው። ሶስተኛው ደግሞ መስማት የተሳናቸው ህዝቦች ራሳቸው መንግስትንም ሆነ በመንፈሳዊ መንገድ መጠየቅ ያለባችሁ መብት ነው ብሎ መጠየቅ ያለባችሁ፣ ራሳችሁን ማሳመን መቻል አለባችሁ። መስማት የተሳናችሁ በራሳችሁ ግንዛቤ መያዝ አለባችሁ። እኔ የኢትዮጵያ ሕዝብ ነኝ፣ ኢትዮጵያዊ ነኝ ብለው ማመን አለባችሁ። እንደ ማንኛውም ማህበረሰብ ኢትዮጵያዊነት ተከብሮ የሚገባኝ መብቴ ሊከበርልኝ፣ መብቴ ሊነፈገኝ አይገባም ብለው ማመን አለባችሁ። ወኔ መሆን አለባችሁ፣ መኖር አለባችሁ እና መስማት የተሳናቸው በመንፈሳዊም በዓለማዊም መንገድ መብታችሁ ማስከበር አለባችሁ። ምጽዋት አይደለም፣ መብት ነው። የመብት ጉዳይ ለይቶ በማወቅ ለመብታቸው አብረው ሊቆሙ ይገባል። አብረውን ለመብታቸው መነሳት አለባቸው። መንግስት የሚከለክላቸው አይመስለኝም። ለመብታቸው ሀሳባቸው አቅርበው መብቴ ነው ይሄ ይከበርልኝ ቢሉ መንግስት የሚከለክላቸው አይመስለኝም። ምክንያቱም 21ኛው ዘመን ላይ ነው ያለነው፣ የሰለጠነ ዓለም ላይ ነው ያለነው እና የኛ ድክመት አለ። በአንድነት ብንቆም፣ በአንድነት ብንነሳ፣ እርስ በርሳችን ተከባብረን ለመብታችን የጋራ ዓላማ ይዘን ብንነሳ መብቶች ይከበራሉ። እኛም ካለምነው ዓላማ እኩል ማህበረሰቡ ጋራ አብረን መኖር እንችላለን። እኩልነታችን ይከበራል ብዬ አስባለሁ። ይኸው ነው ሀሳቤ።
ቤተ ክህነትም ቢሆን የመንግስት አካላት በተጨማሪ መስማት የተሳናቸው ማህበረሰቦች ለእድገታችሁ ሲባል የሚገባችሁ ስራ መስራት ይገባችኋል። እኛም በሚዲያችን ተገቢውን መረጃ ለህዝቡ እናደርሳለን። ተመልካቾቻችን፣ የዛሬው ፕሮግራማችን ከመሪጌታ የኢየሱስ ጫኔ ከተባሉ መምህር አባት ጋር ስለ መስማት የተሳናቸው ማህበረሰብ፣ መስማት የተሳናቸው ማህበረሰብ የሚገጥሙ ችግሮች በተመለከተ ሰፊ ውይይት አድርገናል። በሀገሪቱ የሚገኙ መስማት የተሳናቸው ማህበረሰቦች በሃይማኖት ደረጃ ተገቢውን እውቅና አለማግኘታቸው፣ በሚገባ ተካቶ አገልግሎት እያገኙ አለመሆኑ መምህሩ ሰፋ አድርጎ አቅርቧል። በዓለሙ ቦታም ቢሆን ስራ ዕድል፣ ትምህርት ዕድል ማጣት ሁኔታ በብዛት የሚታይ መሆኑን፣ ችግሩ ግንዛቤ አመለካከት እጥረት፣ ለመስማት የተሳናቸው ትኩረት አለመስጠት፣ መስማት የተሳናቸው ማህበረሰብ የሚያካትት እውቅና አለመስጠት ችግሩን እንዲባባስ ሆኗል። በዚህ ምክንያት መስማት የተሳናቸው ማህበረሰብ በትምህርት፣ በስራ ማህበሩ ያላቸው ተሳትፎ ዝቅተኛ ሆኗል። ለዚህ ደግሞ ሚዲያው በስፋት ሲያስተምር፣ ግንዛቤ ሲፈጥር ለውጥ ይኖራል ብለን እናምናለን። ዛሬው ፕሮግራማችን ይህንን ይመስላል። ሳምንት በሌላ ርዕስ እስከምንገናኝ መልካም ቆይታ።